ቃሉ ስለሚል ነው እንጂ ስለኔ አይደለም ብሎ እንዳይገልጡት አዘዛቸው ይላል። ጨውነትን ያልተለማመዱ ሰዎች ብርሃን እንዲሆኑለት ኢየሱስ አይፈልግም። መጀመሪያ የምድር ጨው ናችሁ ካለ በኋላ ነው እናንተ የዓለም ብርሃን ትሆኑኛላችሁ ያለ። ጨውነት መቅደም አለበት። ብርሃን የሚታይ ነገር ነው። ለሰው ይታያል፣ ለዛም ለዚህም ይታያል። ብርሃን ወደሚታይ አገልግሎት ከመምጣታችን በፊት ለማይታየው ፈቃደኛ መሆን አለበት። ሳይታዩ ማጣፈጥ። ኢየሱስ time ነበረው። በኋላ ወደ ምን አላቸው? ለምንድን ነው አሉት። ራሱን ይሄ ሁሉ ታምራት እያደረግክ ራስን ለምንድን ነው የማትገልጠው አሉት። የጨውነት ጊዜ አለ። ጨው እንደ በርበሬ፣ ጨው እንደ ድንች፣ ጨው እንደ ስጋ እንዲህ ምንም የለም፣ እንዲህ የሚንቀጨቀጭ ነገር የለውም፣ የሚታይ ነገር የለውም። ሟምቶ ነው የሚያጣፍጠው። ግን እነዛ ሁሉ የገቡትን ነገሮች ያጣፍጣል። እዛ ውጭ ብሎ ሳይታይ እናንተ የምድር ጨው ናችኋል፣ ሳትታዩ የምታጣፍጡ። እንደሱ አይነቱን አገልግሎት ብዙ ሰው አይወደውም። ይሄ ሳይታዩ የት እንዳለሽ የት ነሽ ሳይባል የት ነህ ሳይባል እንደሱ ብዙ ሰው አይወድም። በሁለተኛ ደረጃ ላይ የምናየው ሰፊ ነገር ተያይዞ ያለ ነው። ከቁጥር 16 ጀምሮ ያለው ክፍል ነው። እግዚአብሔር ይባረክ። ከቁጥር 16 ጀምሮ እስከ 23 ያለውን ብናየው ምንድን ነው የሚለው? ከ16 እስከ 23 ጌታ ኢየሱስ ክርስቶስ ብዙ ሰዎች ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው። በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲህ ሲል፣ እነሆ የመረጡ ባሪያዬ፣ ነፍሴም ደስ የተሰኘችበት ወዳጄ፣ መንፈሴን በእርሱ ላይ አኖራለሁ፣ ፍርድንም ለአሕዛብ ያወራል፣ አይከራከርም፣ አይጮህም፣ ድምፁንም በአደባባይ የሚያሰማ የለም። ፍርድን ድል ለመንሳት እስኪወጣ ድረስ የተቀጠቀጠን ሸምበቆ አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። አሕዛብ በስሙ ተስፋ ያደርጋሉ። ከዚህም በኋላ ጋኔን ያደረበትን እውር ዲዳም ወደ እርሱ አመጡ። እውሩንም ዲዳውንም እስኪያይና እስኪናገር ድረስ ፈወሳቸው ይላል። እግዚአብሔር ይባረክ። ከዚህ ላይ በጣም የገረመኝ ነገር ምንድን ነው? ሁለት ነገሮችን ታያላችሁ። አንደኛው ኢየሱስ ክርስቶስ ሁሉንም ፈወሳቸው ይላል እና ኢየሱስ ክርስቶስ ከፈወሰ በኋላ ያንን ፈውሱንና ታምራቱን ከምን ጋር ነው ያገናኘው? እንዲህ ተብሎ ስለተጻፈ ነው የሆነው ነው የሚለው። ስለ ቃሉ ነው፣ ስለተጻፈ ነው፣ ቃሉ ስለሚል ነው እንጂ ስለኔ አይደለም ብሎ እንዳይገልጡት አዘዛቸው ይላል። እግዚአብሔር ይባረክ። እኛ ብንሆን ኖሮ ሰው እንዲያውቅልን ከመፈለጋችን የተነሳ ይሁን ይሁን ያዙን ልቀቁን፣ በቃ ማንም አይችለንም። ይሄን መማር ያስፈልጋል። በህይወታችን የእግዚአብሔር ነገር እንዲሰራ፣ የእግዚአብሔር ታምራት እንዲመጣ ብዙ አንዳንድ ሰዎች ያነጋገራችሁኝም አላችሁ። በጣም እግዚአብሔር በቃል እንዲሞላችሁ የምትፈልጉ ሰዎች እንዳላችሁ አውቃለሁ። የእግዚአብሔር ቃል እንዲገለጥ እንዲበራላችሁ የምትፈልጉ ሰዎች አውቃለሁ። የጠየቃችሁኝም ሰዎች አላችሁ። እግዚአብሔር ይመስገን። እኔ እንደ ትልቅ ነገር ማየው ምንድነው? እግዚአብሔር ቢገልጥስ፣ እግዚአብሔር በቃሉ ቢሞላችሁስ፣ እግዚአብሔር በልዩ ልዩ የእሱ ጸጋ ቢጎበኘንስ? እግዚአብሔር ይመስገን። በዛ እግዚአብሔር በሰጠን ጸጋ ልዩ ልዩ ነገሮች እግዚአብሔር ቢሰራስ? እግዚአብሔር የተባረከ። ምን ትላላችሁ? ስለተጻፈ ነው። ያን ሁሉ ካደረገ በኋላ ምን አላቸው? በነቢዩ በኢሳይያስ የተባለው ይፈጸም ዘንድ እንዲሆነ ብሎ ያንን ቃል ኪዳን አነበበው። እግዚአብሔር የተባረከ። እግዚአብሔር ስለ ቃሉ ነው ያደረገው፣ ስለ ቃሉ ነው የሰራው የሚል መንፈስ ውስጣችን ማደግ አለበት።
የእግዚአብሔር ነገር በህይወታችን እንዲያድግ፣ የእሱ ጸጋ እንዲበዛ፣ የእሱ ኃይል እንዲበዛ፣ እግዚአብሔር በህይወታችን እንዲሰራ መለማመድ ያለብን ነገር አለ። ያን ነው የሚያስተምረን። ፈጣሪ ነው፣ ጌታ ነው፣ አምላክ ነው። ምንም ችግር የለም ለሱ። በእኛ መንገድ ነው እያለፈ ያለው። ሐዋርያ ጳውሎስ እንደሱ ነው ያለው። እግዚአብሔር ይመስገን። ልጁን በእኔ ሁኔታ ለመግለጥ ፈለገ ይላል። በእኔ ሁኔታ። ስለዚህ በእኛ ሁኔታ ነው እያለፈ ያለው ኢየሱስ እንጂ በሱ ልክ አይደለም። እግዚአብሔር ይባረክ። ስለ ቃሉ ነው የሚያደርገው፣ ስለ ቃል ኪዳኑ ነው የሚያደርገው ብለን ነው እንጂ መረዳት ያለብን። ወደኛ የምንወስደው ነገር መኖር የለበትም። እዛ ጋር ነው የምንተላለፈው። ስለዚህ አንድ ቀን ሁለት ቀን ያጸጋ ይሰራና በሶስተኛው ቀን የለም። ምክንያቱም ወይም ሁለት ሰው ላይ ሶስት ሰው ላይ ይሰራና አራተኛው ሰው ላይ አምስተኛው ሰው ይሰራ። ኢየሱስ ላይ ግን ያጸጋ ሁሉንም ነበር የሚፈውሰው። ፈውሶ ሲያበቃ ደግሞ ስለ ቃሉ ነው የሆነው፣ ይሄ ሁሉ ነገር የሆነው ስለ ቃሉ ነው ይል ነበር። እግዚአብሔር ይባረክ። ስለዚህ ወደ ራሳችን፣ ምክንያቱም የኛም ስላልሆነ ክብሩን ለባለቤቱ መስጠትን መለማመድ እንዳለብን በጣም የሚያስተምር ትልቅ ክፍል ሆኖ አየዋለሁ። እግዚአብሔር ይባረክ። መጽሐፍ ቅዱሳችን ራሱን ከፍ ከፍ የሚያደርግ ሁሉ ይዋረዳል ይላል። ራሱን ከፍ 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 የሚያደርግ ሁሉ ይዋረዳል፣ ራሱን ዝቅ ዝቅ የሚያደርግ ደግሞ ከፍ ይላል ይላል። ጊዜ አለው እግዚአብሔር። እግዚአብሔር ያዋረደውን ማን ከፍ ያደርገዋል? ሰው ያዋረደውን እግዚአብሔር ከፍ ያደርገዋል። እግዚአብሔር ያዋረደውን ግን ሰው ምንም ሊያደርገው አይችልም። በእግዚአብሔር ፊት ደግሞ መዋረድ የሚመጣው ራሳችንን ከፍ ከፍ በማድረግ ነው። ስለዚህ እግዚአብሔር የሚሰጠን ስጦታ ቢኖር፣ በሕይወታችን የሚሰሩ ልዩ ልዩ የእግዚአብሔር ነገሮች ቢኖሩ ክብሩን ለቃል ኪዳኑ መስጠት ጥሩ ነው። እግዚአብሔር በቃሉ ስለገባ፣ ስለ ቃል ኪዳኑ ሲል፣ ስለ ራሱ ቃል ሲል እግዚአብሔር አደረገው ወደሚል እድገት እንድንመጣ ያስፈልጋል እንጂ ጥሩምባ ይነፋልኝ የሚለው መንገድ ጥሩ መንገድ አይደለም። ራስን ከፍ ከፍ ለማድረግ የሚካሄደው መንገድ ጥሩ መንገድ አይደለም። በተለያየ መንገድ እንግዲህ ይሄ it's about motive። Motive ኣችን የምናደርጋቸውን ነገሮች ራሳችን ለማሳየት፣ ራሳችን ከፍ ከፍ ለማድረግ የሚለው ነገር እዛ ብዙ የሚያስኬድ አይደለም። ስለዚህ ነው እናንተ የምድር ጨው ናችሁ ብለናል ባለፈው ስንናገር ታስታውሱ ከሆነ። ጨውነትን ያልተለማመዱ ሰዎች ብርሃን እንዲሆኑለት ኢየሱስ አይፈልግም። መጀመሪያ የምድር ጨው ናችሁ ካለ በኋላ ነው እናንተ የዓለም ብርሃን ትሆኑኛላችሁ ያለው። ብርሃን ናችሁ ያለው ጨው ናችሁ ካለ በኋላ ነው። ይሄን አይተናል ካልረሳችሁት በስተቀር። ጨውነት መቅደም አለበት። ብርሃን የሚታይ ነገር ነው። ለሰው ይታያል፣ ለዛም ለዚህም ይታያል ብርሃን። ወደሚታይ አገልግሎት ከመምጣታችን በፊት ለማይታየው ፈቃደኛ መሆን አለብን። እግዚአብሔር ይባረክ። ሳይታዩ ማጣፈጥ። ኢየሱስ ክርስቶስ time ነበረው እኮ። ኋላ ወደ ምን አላቸው? ለምንድን ነው አሉት። ራሱን ይሄ ሁሉ ታምራት እያደረግክ ራስን ለምንድን ነው የማትገልጠው አሉት። እናንተ ጊዜያችሁ የተመቸ ነው፣ ለኔ ግን ጊዜ አይደለም አለ። በጊዜው ግን ደግሞ መጣ። እግዚአብሔር ይመስገን። በጊዜው ደግሞ ተገለጠ። የጨውነት ጊዜ አለ። ጨው እንደ በርበሬ፣ ጨው እንደ ድንች፣ ጨው እንደ ስጋ እንዲህ ምንም የለም፣ እንዲህ የሚንቀጨቀጭ ነገር የለውም፣ የሚታይ ነገር የለውም። ሟምቶ ነው የሚያጣፍጠው። ሟምቶ አይታይም። እንደ በርበሬው አይታይም፣ እንደ ድንቹ አይታይም፣ እንደ ሽንኩርቱ ላይታይ ይችላል፣ እንደ ስጋው ላይታይ ይችላል፣ እንደ እንቁላሉ ላይታይ ይችላል። ያ ዶሮ የምትወዱ ሰዎች አለ እንቁላል ይገባ የለ ብቅ ብቅ ይላሉ አሉ እኮ። እንዲህ ብትቆርጧቸው በሁለት በሁለት እንግዲህ ሲሰራ ሁለት ሁለት የምትቆርጡት ነገር አለ አይደለም? ወደ ውስጥ መረቁ እንዲገባ whatever ምናምን ብላችሁ ቆርጣችሁትም ብታስገቡት ብቅ ማለቱ አይቀርም እንቁላል። የሰራችሁትም ያስገባችሁትም ብልት የፈለገ ቢበስል ብቅ ማለቱ አይቀርም፣ ይታያል። ጨው ግን አይታይም። ግን እነዛን ሁሉ የገቡትን ነገሮች ያጣፍጣል። እዛ ውጭ ብሎ ሳይታይ እናንተ የምድር ጨው ናችኋል፣ ሳትታዩ የምታጣፍጡ። እንደሱ አይነቱን አገልግሎት ብዙ ሰው አይወደውም። ይሄ ሳይታዩ የት እንዳለሽ የት ነሽ ሳይባል የት ነህ ሳይባል እንደሱ ብዙ ሰው አይወድም። ሰው የሚወደው ምንድነው? ሰው ፊት የሚያስወጣ ነገር፣ የሚታይ ነገር ቦጋረተው መታየት ብዙ ብዙ ጣጣ አለው። አሁን እንኳን ይኸው በዚች ስንት ጣጣ አለ መሰላችሁ? አሁን እዚህ ያላችሁ አይደለም አያችሁኝ አይደል? ማለት ነው። አሁን በቃ አንዳንዱ አሁን የሚያየው የምናገረውን የሚያይ አለ፣ ማይኩን የሚያይ አለ፣ ጠረጴዛውን የሚያይ አለ፣ ከረባቱ አሁን ይሄ ከረባቱ አቤት አቤት፣ እንደው እንዴት መቼ ነው እነዚህ ሰዎች የሚሻሻሉት? ከረባት እንኳን እንደው አሁን እንዲህ አይነት ከረባት ያስራል የሚለው ደግሞ ከረባቴን የሚያያል። አንዳንዱ ደግሞ እንትኔን ያያል። እቺ ጃኬቱ አርጅታለች መሰለኝ ያረጀ ነገር ነው የሚለብሰው ብሎ ምን አለበት እኔ ያረጀ ልበስ አዲስ ልልበስ ምን ያስጨንቃል? ግን የሚጨነቃል። ወደ ሰው ፊት ስትወጡ ምሳሌ ነው የምነግራችሁ፣ ብዙ ነገር ጣጣ አለ። ስለዚህ ያ ወደዛ ጣጣ ከመድረሳችን በፊት መውጣት መተያየት ብቻ አይደለም፣ ጣጣም ጭምር ነው። ጣጣም አለ። ስለዚህ እዛ ጨው ሆነን የምንወስደው ጊዜ በጣም ጥሩ ጊዜ ነው። እግዚአብሔር ይባረክ። እየሟሙ ማጣፈጥ፣ ሳይታዩ ማጣፈጥ፣ እነዛ ሁሉ ነገሮች የሚታዩት ነገሮች ሁሉ ጣፍጠው ያሉት በማይታየው ነገር ነው። ይሄ እውነት ነው። በቤተክርስቲያን የማይነገርላቸው ስማቸው የማይነገር ስማቸው የማይጠራ የት እንዳሉ የማይታወቁ ግን በጸሎታቸው ቤተክርስቲያን የተሸከሙ በጾማቸው ቤተክርስቲያን የተሸከሙ በጣም ብዙ ናቸው። በጣም ብዙ ናቸው። ስማቸው የማይታወቅ ስማቸው የማይነገር በአደባባይ እህት እከሌ ወንድም እከሌ ተብሎ ተነግሮላቸው የማያውቁ ግን እንደ ጨው ማምተው ቤተክርስቲያንን ቤተክርስቲያን ያደረጉ በጣም ብዙ ናቸው። እኛ የምናውቀው ዘማሪ የዘመረ ዘማሪ እከሌ ዘመረች፣ እከሌ የሚባል ሰውዬ ሰበከ፣ ወይ ደግሞ እከሌ እናቶች ኃላፊ ናት፣ እከሌ አባቶች ኃላፊ፣ እከሌ ወጣቶች እንደዚህ የሚባል የሚታዩ ነገሮች ናቸው የሚታዩ። ጨዎቹ አይታዩንም። ጨዎቹን የሚያይ አምላክ የተባረከ ይሁን። እነዛን ጨዎች ነው በጣም የተባረኩ ናቸው። እነዛ በጣም እድለኞች ናቸው። ምክንያቱም አንድ ቀን ብርሃን ይሆናሉ። እነዛን ጨው ናቸው ያላቸውን ነው መልሶ ደግሞ እናንተ የዓለም ብርሃን ናችሁ፣ እናንተ ተደብቃችሁ መቅረት የለባችሁም እና የእናንተ ብርሃን በዛ በምንድነው በጋን ውስጥ መቅረት የለበትም ብሎ ኢየሱስ ክርስቶስ ተናገረ። መጀመሪያ ግን ጨው ሁኑ ነው ያላቸው እነኛን ሰዎች። ጌታ ኢየሱስ ክርስቶስ በዚህ ነገር ይባርከን ይርዳን። እግዚአብሔር የተባረከ ይሁን። ስለዚህ ኢየሱስ ብዙ ጊዜ ለመገለጥ ጊዜ ይወስድ ነበር። አትናገሩ እያለ ነው ያቆያቸው። በአደባባይ ራሱን የሚገልጥበት ጊዜ እስከሚመጣ ድረስ አትናገሩ ይቆይ የሚልባቸው ጊዜያቶች በጣም ብዙ ናቸው። ስለዚህ ይህንን መንፈስ እግዚአብሔር ሊረዳን ያስፈልጋል። ባለመታየት ብርሃን መሆን፣ ባለመታየት አጣፋጭ መሆን የመጀመሪያው step ነው። Step ኡን ማበላሸት የለብንም። እግዚአብሔር ይመስገን። ወዲያውኑ ብቅ አድርጉኝ ወደ ላይ ያላችሁ መቸጋገር የለባችሁም። እግዚአብሔር በውስጣችሁ ያስቀመጠው ነገር ካለ በጊዜው በሰዓቱ ማንም ምንም ሊያደርግ ስለማይችል እግዚአብሔር የሚያደርገውን ያደርጋል። ግን የጨው ህይወትን መለማመድ አስፈላጊ ነው። Step እሱ ነው። እንዲህ አንቺ ይሄ ሁሉ ጸጋ ይዘሽ ምን ታደርጊያለሽ? እንዲህ ምን አንተ ይሄ ሁሉ ጸጋ እንደዚህ ጨውነን ጨውኑ ተብለናል ብላችሁ ነው መኖር ያለባችሁ። እየማማሁ ነው እኔ ሳልታይ አጣፋጯ ነኝ ብለህ ማመን፣ ሳልታይ ማጣፍጧ ነኝ ብለሽ ማመን በጣም በጣም አስፈላጊ ነገር ነውና ይሄንን ከኢየሱስ ታያላችሁ። ጊዜው የሚገለጥበት ጊዜ እስከሚመጣ ድረስ እንዲህ ብሎ ነው የኖረው። ይሄ ትልቅ ትምህርት ነው። አሁን ከዚህ በላይ እዛ ውስጥ አልገባም፣ ግን በጣም ጥልቅ የሆነ እግዚአብሔር እኔንም እናንተንም ሊረዳን የሚገባ ነገር ነው። በሰው nature ውስጥ እዩኝ እዩኝ በጣም በቃ የሚታይ ነገር በጣም ነው ሰው የሚወደው። የእግዚአብሔር ነገር ደግሞ በተገላቢጦሽ ነው ያለው። ስለዚህ እግዚአብሔር ይርዳን፣ እግዚአብሔር ይርዳን።